እነ አስረስ ማረ ይሸነፋሉ። ያሁን ዛሬ ስሰማ ያቺ እኔ እንኳን ያው እዛ እያለች ይቅርታ ጠይቄያታለሁ። አስካለ ደምሌ የጎጃም ልጅ ናት። በቀደም ስትናገር ሰምታችኋታል። ስታለቅስ ነበረች። እሷን ዛሬ አስረዋታል፣ አስሯታል አስካለ ደምሌን። አስካለ ደምሌ በቀደም እንዲህ ብላ ነበረ።
ሌላ ዓለም ውስጥ ከቶ ጦር እኔ አሁን እናንተ አካባቢ የተጀመረውን ነገር ሰምቻለሁ። ጦሩ ላይ የሚነሱ ጉርምርምታዎች አሉ። ጦሩ ላይ የሚነሱ የመርህ ጥያቄዎች አሉ። ጦሩ ጥሩ ያልሆነ feeling ላይ እንዳለ
እና እየተበተነ እኮ ነው አሁን። ስለማይደርስ ነው እንጂ ታዲያ እዛ ያለውን ብታውቅ በጣም ጥሩ ያለበት ቁመና በየቦታው የማይደርስ መረጃ የለም። እንደናንተ ወይ በስልክ አመራር አያገኙም። በዛ ላይ
እያለቀስሽ ነው እንዴ?
አንድ ለምን አላለቅስ ታዲያ? እነሱ እኮ በጣም ምንም እኮ አመራር የሚባል እኮ አታገኝም። በቃ አባሉ በጣም ነው የሚያሳዝነው።
ቆይማ አሁን እሱን የምናስተካክልበት እድል አለን። አስካል የምናለቅስበት ጊዜ ላይ አይደለም ያለነው። መራራ፣ እጅግ መራራ፣ እጅግ መራራ የሆነ ሰዓት ላይ ነው ያለነው። ልባችን፣ አማራነታችን፣ ሐሞታችን የሚፈተንበት መራራ ሰዓት ላይ ነው ያለነው።
እና ትግሉ ምን ላይ እንዳለ አሁን እኮ ውስጡን ብታውቅ እኮ
እሱም አልጀመረም። By the way አንድ ነገር ልንገርሽ፣ እንዴ ዘመነ ካሴ የጀመረ የአማራ ትግል የለም፣ እሱ የሚጨርስ የአማራ ትግል የለም። እንዴ ገና ከኡጋንዳ እኮ ኮፍያውን አንጠልጥሎ እንዲመጣ ያደረግነው እኛ ነን። ቆይ ተረጋጊ። ቆይም አለ ልንገርሽ እህቴ፣ እንደዛ አይደለም።
ታዲያ አይደለም እንዴ እዚህ ያለውን ታች ያለው እኮ አሁን በቃ
እናስተካክለዋለን፣ እኛ እናስተካክላለን።
ራሱ ግን ትናንትና ጀምሮ አሁን ጤናማ አባል ያሬድን ለቀውታል መሰለኝ በገንዘብ ወስደው ከኛ ይሄ ሌተራኮ ያሬድ ባለፈው የተማረከውን
ለቀውታል። እሱን
ለቀውታል እያሉ ነው። አሁን 2 እግር 2 ቀን በእግሬ ፈንድቼ ነው ሄጄ ሚዲያ ላይ ዋልኩኝ። 1000 ብር እንኳን የሚከፍልልኝ አቶ ማለት ነው። የሞተር የለም በቃ የሚመልስልህ አካል የለም። እና በእናንተ ልክ ነው እንደ አንተ የምትመዝነው ምንም የለም።
እንዲህ እናድርግ፣ አሁን እንዲህ እናድርግ። የሰማሽ ነው አስታ የመጀመሪያ number one መሆን ያለበት፣ መቅደም ያለበት አሁን የቆሻሻ የፖለቲካ ባህል ይዘው መጥተዋል። በኢህአፓ፣ በኢሰፓ፣ በመኢሶን ዘመን የነበረ የቀረሸ መድኃኔዓለም እኔ እንደው እነሱ በተወለዱበት ዘመን ተወልደን ተሰቃየንና ባህል አለ። አሁን የተሻላችሁን እህት ወንድሞችን እንዲያሳጡን አንፈልግም። አሁን በወሎ በኩል የምናያቸው ምልክቶች አሉ። የተሻለ ጥያቄ የሚጠይቁ ሰዎችን አምታቶ እንዲህም እንዲህም ብሎ ማሰር። ወደዚህ ብትመጪ ደስ ይለኝ ነበር። እኔ እንዴት እንደምናደርግ ባላውቅም
ምን
አሁን የምናደርገውን system ልንገርሽ። አራገውን ደውይለት፣ እነባየን አውሪያቸው። የመጀመሪያው ደረጃ። ሁለተኛ የሚሆነውን ነው የምነግርሽ። እየሰማሽ ነው?
እየሰማሁ ነው።
አዎ፣ ምንም አሁን በማልቀሳት እኔ በደንብ I know them very well፣ በደንብ ነው የማውቃቸው፣ አውቀዋለሁ፣ አውቃቸዋለሁ እና አስረስን አውቀዋለሁ። ምርጥ የሆነ ዝም ያለ ተራ ዱርዬ ነው። እኔ ይቅርታ አድርጊልኝ፣ መድረክ ላይ በተገናኘ ባወራን ጥሩ ነበር፣ ግን እኔ ጋር የማውራት ሞራሉም ስለሌለው አያወሩም። እኔ ጋር አያወሩኝም እነሱ። እኔ ምንም ማድረግ ስለማልችል ነው። አሁን አንድ ቀን face to face ተገናኝተን አንድ መድረክ ላይ እንገናኛለን ብዬ ነበር። ብዙ ጊዜ የምጠብቀው አይቻልም። እንደ ሸለመጥማት እየሄዱ ዛሬም ይህንን መከረኛ ህዝብ፣ ዛሬም ይህንን የደቀቀ ህዝብ፣ ዛሬም አስኮለኔ ጨዋታ እየተጫወቱበት ተረፈ ብአዴናውያን ደግሞ የብአዴን የጡጦ የማደጎ ልጆች ዛሬም አሁን ፋኖ ውስጥ ሌላ ታሪክ እየሰሩ ነው ያሉት። ታገይ በዚህ ልክ ስነ ልቦናው ሲጎዳ ባናይ ደስ ይለን ነበር። እንደ ጀግኖቹ ወይ ሙተን በነበር ጥሩ ነበር። ወንዶቹም እንግዲህ ወንዶቹ ሜዳ ላይ በደንብ ተፈትነው ሄዱ። So ማልቀስ የሚባለው ነገር ግን መፍትሄ አይደለም። አስካል
አይደለም። አንተ እኮ ታዲያ አሁን እኮ ተረድተሃል፣ ግን ጦሩ አቤት የሚለው ጠፋ እያልኩ እኮ ነው። በቃ ጦሩ በየቦታው የሚያነሳቸው ጥያቄዎች በስልክ የሚሰጠው ምላሽ የለ። በቃ አሁን ያሰራል ወደቀ ብሩን
ጦሩ አዲስ አመራር ያዋቅራል። አዲስ አመራር ይዋቀርለታል። እንሰራለን እዛ።
አሁን ይህ ጦሩ በቃ ከላይ እንኳን የሚወርድልን መመሪያ ያለ ምን ጉድ ነው? ጫና የሚፈጥሩብኝ እኔ ላይ ነው። እኔ ደግሞ የምነግረው አመራር የሚባል የለም። ተለጥፎ ተለጥፎ ኪሱ ሞልቶ ሞልቶ የዘራረጉን አበልጽጎ አበልጽጎ ያለ አመራር ጋር የተፈነዳ ማለት ነው። የሚያስተካክል ከሆነ ሰውዬው ያስተካክል። የሚያገናኘኝም በዚህ ነው ያለውን ነገር
አያስተካክልም። ለምን እንደማያስተካክል ልንገርሽ። ስሚኝ አስካል፣ የሆኑ ሰዎች puppet እንዲደረጉ ተደርጎ ነው እየተሰራ ያለ። በቃ puppet ማለት አሻንጉሊት፣ somebody አሻንጉሊት ነው። በቃ አሻንጉሊት። ከአሻንጉሊትነት ወጥቶ የሰው ልጅ መውረድ ካልቻለ ቡቡዜላ እያስነፋ እንደ ደቡብ አፍሪካ እግር ኳስ ክለብ ዝም ብሎ ጎበዝ ምናምን እያስጨፈረ የሚኖር ትግል የለም። ራሳቸውን ነው የጎጃምን ፋኖ ትግል ልንገርሽ፣ እኔ ስለማውቀው ነው። ዳግማዊ ነው የጀመረው። እነማን እንደጀመሩት፣ እነማን ነፍጥ የት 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 ወረዳ የት ቀጠና የመጀመሪያዎቹ ጥይት ተተኩሰው የጎጃም ትግል እዚህ እንደደረሰኝ አውቃለሁ። ኋላ ትግሉን ለመጥለፍ ነው ከበደን ከዚህ እናውራ ይቅርታ አድርጊልኝ፣ ገና አሁን ሌላ ጨዋታ እንዳያመጡ ብለን ነው። አንቺ ጽኝና ዝም ብለሽ ቁሚ፣ እኛ የምንሰራው ስራ አለ፣ እምነግርሽ ጉዳይ አለ። አሁን ደህንነትሽን ጠብቀሽ ዝም ብለሽ ስቀሽ እለፊበት እህት አለ ያለሽው አንቺ ነሽ። አንቺን ከምትመስሉ እህት ወንድሞች ጋር ትነጋገሩና ምን እናርግ፣ የጎጃም ትግል እየተበላሸ ነው፣ ችግሩ ምንድን ነው? ምን እናርግ? የልባችሁን በልባችሁ ይዛችሁ እሱን አርጊ። ለእኔ ትንሽ ትንሽ መተንፈሻ ጊዜ ስጡን እንጂ እናስተካክለዋል። እርግጠኛ ሆኜ ነው የምነግርሽ።
እንዴ አንድ አመራር፣ አንድ መመሪያ የሚሰጥ ይጥፋ። አንድ ፎቶ ላይ ስታያቸው፣ መድረክ አንበሳ ስታያቸው የበሰለ ሲያቀርቡ አንደኛ፣ አንድ ታች እኮ ወርዶ አቤት የሚል የሆነ
ሁሉም ጋር ደውሉ። ሁሉም ጋር የምታገኙት ይሄንን ነው። አሁን ይህን የተናገረች ልጅ ናት። አልቅሳ የተናገረች ናት። የኮሎኔል ያሬድን መለቀቅ የመሸጥ ያወራች ናት። ያንን አረጉ የተባሉትም ታስሮ ተብሏል ተፈተዋል። ይቺ ልጅ ግን አማራ ናት። አመራር የሚሰጥ የለም። System ኡን ዛሬ ስለምጨርሰው አምስት ምናምን ብዬ ሰራዊቱ ሞራሉ ላሽቆ፣ አባት አጥቶ፣ መሪ አጥቶ፣ ግራ ተጋብቶ፣ ተስፋ ቆርጦ ብትንትን ብሎ ለማስመታት ነው። እነ ጠበቃ አስረስ ማሬ ከብአዴን እንደተናገረው ነው። ምንም እኔ መፍጠር ይችላል ብዬ አላስብም። Already እሱም የተያዘ ይሆናል ብዬ ነው የማስበው። እኔ እንግዲህ አሁን ለመወሰን በጣም ስለተቸገርኩ ማለት ነው። ስለዚህ ሰራዊቱ የሚደርስለት፣ ሰራዊቱ የሚያደርገው ነው አጥቷል። አሁን ይቺ ድንብዝብዝ ስላለች ቶሎ ተሯሩጠው ባህር ዳርን ያዙና አለን በሉ ለማስባል እያደረጉ ነው። ሌሎች ልጆችን እያሳደዱ ነው። በሚገርም ሁኔታ 8 ሚሊዮን ብር፣ 8 ሚሊዮን ብር መጣው ነው። ቆይ ታዩታላችሁ። 8 ሚሊዮን ብር በምርመራ አግኝቶ የነገረባቸውን ወንድም አሁን እያሳደዱት ነው። ተመልከቱ። ምንድን ነው የሆነው? ተበጀ የሚባል መምህር ምስጋናው ዘርፎ የጠፋ 50 አለቃ አደራው በአሁን ሰዓት አዲስ አበባ ገብቶ በንግድ ስራ ተሰማርቷል። የጎጃም አማራ ፋኖን ገንዘብ ወስዶ አዲስ አበባ ገብቶ በንግድ ስራ ተሰማርቷል። ብአዴን በአማራ ደም 10 አለቃ ታዴ ስመኝ በአሁን ሰዓት ጊዜያዊ ሰብሳቢ ነኝ በማለት ንጹሐን ታጋዮችን እያሳደደ ሁነኛው ሁኔ የዳያስፖራ ብር ከብርጌዱ እውቅናና ፋይናንስ ቁጥጥር ውጪ ከግብረ አበሮቹ ጋር በመሆን ለብክነት እየዳረገ ከዳያስፖራ የተሰበሰበውን ገንዘብ እስከ 8 ሚሊየን ብር። አዎ፣ ይህንን መረጃ ታጋይ ሞሳድ አታላይ የተባለ ሰው ለከፍተኛ አመራሮቹ ስላጋለጠ፣ ጎጃም ውስጥ ያለ፣ ደንበጫ ውስጥ አካባቢ ያለ ሰው ነው። አሁን እርሱ ይገደል ብለው እነ አስረስ ማሬ ይሄንን ያጋለጠ፣ ምክንያቱም የአማራ ፋኖ የደህንነት ክፍል ነው፣ የምርመራ ክፍል ነው። ይሄ ልጅ ይሄንን በምርመራ ደርሶ ስላጋለጠ በሉት ተብሎ እየተፈለገ ነው። ይሄ ልጅ አታላይ፣ ሞሳድ አታላይ የሚባለውን ልጅ እየፈለጉት ነው፣ እየዛቱ ነው። እዚህ ጋር የአካል የሆነ የግድያ ችግር እዚህ ልጅ ላይ ቢደርስ እንኳን ተጠያቂው ማን ነው? እነዚሁ ናቸው። እነ ተበጀ ወይም ተበጀ ማተቤ የሚባሉ ሰዎች ናቸው። አሁን መርጦ ለማርያም ነኝ፣ መርጦ ለማርያም ነኝ ስላልኩኝ መርጦ ለማርያም ላይ የሆኑ ሰዎች ይዘዋል አሉ። ለዘመድኩን መረጃ የምትሰጡት እናንተ ብለው የብአዴንን ስራ፣ የህወሓትን ስራ። እኔ መርጦ ለማርያም ሰማይ ብትወጣ ምድር ብትወርድ ጎጃም ውስጥ ባለው ነገር ምንም የምታገኝብኝ ነገር የለም። መሬት ላይ የምታገኙት ሰው የለም፣ የለም። ግን አውቃቸዋለሁ።
የኔ እናንተ ራሳችሁ ናችሁ የምትነግሩኝ። የእናንተኑ ሌብነት ነው የማጋልጠው እንጂ እኔ ከዛ ምስኪኑን እያሳደዳችሁ እንትን የምትሉበት ትክክል አይደለም ማለት ነው። አዎ፣ በዝነኛው ደንበጫ ፋኖ ኢንጂነር ክበር ተመስገን ብርጌድ ውስጥ ያሉ የልዩነት ሀሳቦችን የስድስተኛ ክፍለ ጦርና የአማራ ፋኖ በጎጃም እጃቸውን አስገብተው ሊፈቱ ይገባል። በተለይ በሳል አመራር ያለበት ክፍለ ጦር መሆኑ ይታወቃል። በተለይ 50 አለቃ ታዴ፣ 50 አለቃ ስማቸው ገረመው፣ አስማማው አርበኛ ድረስ፣ ሻለቃ ይርሳው፣ 10 አለቃ ታዴ ዮናስ እያላችሁ እንዴት ይሄ የፋኖ ትግል ይጓተታል ተብሎ ተለምናችኋል፣ ተብላችሁ ተጠይቃችኋል። እጃችሁን በአስቸኳይ አስገቡ። ጎጃም ችግር ላይ ነው፣ እየተናገርን ነው፣ እየተናገርን ነው። ጎጃም ችግር ላይ ነው። ትግሉ ተጠልፏል። ቤተሰብ ይዞታል። የአክስት ልጅ፣ የአጎት ልጅ፣ የአክስት ልጅ፣ የምራት ልጅ ይዞታል። የዛሬ ሳምንት፣ የዛሬ 15 ቀን የገቡ የብአዴን ሰዎች ተቆጣጥረውታል። ብአዴን የአማራ ፋኖ በጎጃምን ይዞታል፣ ይዞታል። ጎንደር ስንገባ ለጎንደር ያልነው ይሄንን ነው። ጎንደር ስንገባ ጎጃም ከፍሎት ነው፣ ወሎ ከፍሎት ነው፣ ጸረ ጎንደር ጸረ ምናምን ስትለኝ ነበር። ያን ጊዜ እናንተ እዚህ ወጥታችሁ ጎጃሞች ዘመዴ አንበሳ፣ ዘመዴ ጀግና፣ ዘመዴ በለው ስትሉ ነበራችሁ። አሁን ስመጣላችሁ ደግሞ ከፋፋይ ልትለያየን ነው ምናምን ትላ እየገረፍኩ እነግርሃለሁ፣ እየገረፍኩ እነግርሃለሁ። ልክ አገባሃለሁ፣ ልክ አገባሃለሁ። እኔማ ስመጣ መስመር ገባችሁ፣ መስመራችሁን አስተካክላችኋል። እስከ መስከረም ነው የምቆየው። ካቆየኝ ቶሎ ችግሩ ካልተፈታ እስከ መስከረም ምንም ሌላ ማወራው ነገር የለም አልኳችሁ። ማወራው ነገር የለም። በመሀል አንዳንድ ነገር ጠቅ ጣልቃ ካላስገባው በስተቀር የማወራው ነገር የለኝም። የማወራው ይሄንኑ ነው ማለት ነው። ትሰማላችሁ፣ ሁላችሁም ትሰማ፣ ወዳችሁ ሳይሆን በግዳችሁ ትሰማላችሁ ማለት ነው። አሁን ዛሬ ልጅቷን ይዘዋታል። ልጅቷን አስረዋታል። እግዚአብሔር ይሁናት እንግዲህ እግዚአብሔር ያስፈታት። ምንም ማድረግ አንችልም። አስረስ ማሬ ማለት መንግስቱ ኃይለማርያም ማለት ነው። አስረስ ማሬ butcher ነው። አስረስ ማሬ ገዳይ ነው። አስረስ ማሬ ከነቲሙ ገዳይ ነው። ረገው ስለሺ እዛ ዘመንን ወጥሮ ይዟል። ወንድሙ ደግሞ ኢንጂነር ግርማ እንግሊዝ የአማራ አንድነት ፋኖ ሰብሳቢ ምን አባታችሁ ነው የምትሰሩት? ነቃ በል ተንቀሳቀስ። አባት ነው የሚሞተው፣ እናት ናት የምትሞተው። ወንድምህ፣ አክስት፣ የአክስት ልጅ፣ የአጎት ልጅ ናቸው የሚደቁ። አንድ ነገር አሰማችኋለሁ። አንድ ነገር አሰማችኋለሁ እና በደንብ ታዩታላችሁ። ቆይ።
ጎጃም ዶክተር አለው። ጎጃም ገንዘብ አለው። ጎጃም ቢሊዮነር አለው። ጎንደር ብዙም ዶክተር የለው። ጎንደር ጠመንጃ ተሸክሞ ትምህርት ቤት ሳይሄድ የነበረ ህዝብ ነው። አገሪቷን ሲከላከል የነበረ ነው። ወሎ ብዙም ዶክተር የለውም። ቢኖሩም ከሃዲዎች ናቸው። እንደ ዳኛቸው አሰፋ ያለ። ሸዋ ጭራሽ ገለውታል። ከዩኒቨርሲቲ አውጥተው እንደነ ፕሮፌሰር አስራት ያለው ገለውታል፣ አጥፍተውታል። ዶክተር ያለው የጎጃም ነው። ፕሮፌሰር ያለው የጎጃም ነው። ገንዘብ ያለው ጎጃም ነው። አብን ጎጃም ነው። የፋኖ ገዳዮች ወይም ደግሞ የፋኖን ትግል ገዳዮች ጎጃም ነው ያሉ። የአማራን ትግል ቀልባሾች ጎጃም ውስጥ ቁጭ ብሏል። ጎንደር ነው እንዳትለኝ፣ ወሎ ነው እንዳትለኝ፣ ሸዋ ነው እንዳትለኝ፣ በዋናነት ጎጃም ነው። ጎጃሚዎችን የሚደግፉ ጎንደርና ሸዋን የጠሉ ወሎዬዎች ደግሞ ዓላማቸው አንድ ነው። የምሬ ወዳጆ ሀሳብ የህወሓት ሀሳብ ነው። ለዚህ ነው የሚገናኙ። የወሎ አክቲቪስቶች ዘመነ ካሴን ይደግፋሉ።
ለምን ይመስላል? ዓላማቸው የዘመኔም የምሬም ህወሓትን መጠበቅ ነው። ይሄ ካልሆነ እስኪ አባይ ማዶ ተሻግረው ያሳዩን፣ ወይ ወደ አባይ ማዶ አደራጅተው ኃይል ያሳዩን። የጎንደር ፋኖ የሚረዳው የለም። ለምን? ሚሊዮነር የለውማ።
እና አንዳንዴ ከእብድ የሚነገረውም ቀላል አለ። ሞጣ ያላወቀው ነገር ወሎዎች፣ ጎንደሮች፣ ሸዋዎች አንድ ላይ ሆነው እናንተ ምንድን ነው ሀሳባችሁ? እኛ ብቻችንን ልንሆን ነው፣ ከእናንተ አንድነት ልንወጣ ነው ብለው የመጀመሪያውን ሶስቱ ማህተም ያሳረፉበትን መግለጫ በመረጃ ቲቪ ጉዳይ ላይ አስተላልፈዋል። በመረጃ ቲቪ ጉዳይ ላይ አስተላልፈዋል። አስረስ ማረ እየለመናቸው እባካችሁ እባካችሁ ነገ እናውጣ፣ እኔ የሚወጣው መግለጫ ላይ በሕግ አንጻር ለመጻፍ እተባበራለሁ ሲላቸው ሸዋና ወሎዎች ከዚህ በኋላ አዎ ቆማጣን ቆማጣ ነው የምንለው፣ ሌባን ሌባ ብለን ነው የምንወጣው፣ የግንባር ስጋ ሆነን ነው የምንወጣው። እንደዚህ ጎትተ ጎትተ ገደል የከተታችሁን አናቅም በሚል ጥፋ ብለው እነሱ ሶስቱ ተነጋግረው መግለጫ ጽፈው አውጥተዋል። መግለጫው ሲላክ ግን የመረጃ ቲቪ ባለቤቶች ስም ተጠቅሶ ስለነበረ ይሄ ደግሞ እዛ የዜና ክፍሉ ኡጋንዳ ሲደርስ ይሄ ነገር እንዴት ነው ብሎ ግርማ ካሳ ተጠየቀ። ግርማ ካሳ ጎንደሮች መግለጫ ልከዋል። ጎጃም ምን ወሎ፣ ሸዋና ጎንደር አንድ ላይ ሆነው መግለጫ ልከዋል። መግለጫው ላይ ግን አቶ ሰለሞንና ወይዘሮ መሰረት ስማቸው ተጠቅሷል። እንዴት እናድርግ ብለው ሲጠይቁ ምንድን ነው ያለው ግርማ? በለው በለው እንዳይወጣ ጥሩ ነው፣ እንደውም ሞቅ ያደርገዋል ነው ያለው። ሊያናክስ ማለት ነው። ከዛ በኋላ ነው መግለጫው መውጣቱን ምኑን ምኑን ራሳቸው እንዲህ ብለን ልናወጣ ነው ብለው ለእኔ ሲልኩልኝና ሳየው አረ ትክክል አይደለም፣ ስማቸውን አትጥቀሱ፣ የልባችሁን የፈለጋችሁትን ተናገሩ፣ ነገር ግን ግለሰቦቹ የሉበትም፣ ስማቸው መነሳት የለበትም፣ በደግነታቸው ምን ባረጉት እንዴት ይሆናል፣ እንዲህ መውጣት አለበት ብዬ አወጣሁት ማለት ነው። ከዛ ግርማ እንደገና አበደ፣ እንዴት ወጣ ብሎ ማለት ነው። እሱ መረጃን ማናከስ፣ መረጃን ማበጣበጥ፣ መረጃን ከአስረስ ማዕረጋ ሆኖ ለህዝብ ተደራሽ እንዳይሆን ማድረግ ነው የፈለገው። የብልጽግናን ሀሳብ የብልጽግናን መንገድ አምጥቶ አዎ አፈር ከድሜ አብልቶ አንድ ብቸኛ የህዝብ ድምፅ የሆነውን መረጃ ቲቪ ህዝብ እንዳይደግፈው፣ ህዝብ አብሮት እንዳይቆም ማድረግ ነበር የፈለገው። እዚህ ተሳካለት ማለት ነው። የአማራን ትግል በአጠቃላይ የጎንደርን፣ የሸዋን፣ የወሎን ገዳዩ ያለው የት ነው? ጎጃም ነው ያለው። ጎጃም ጋ ነው ያለው? አስረስ ጋ ነው ያለው። አስረስ ለሚሰራው ስራ የጎንደሩ squad አስረስን ተናግሮት ያውቃል? በፍጹም። ሰድቦት ያውቃል? በፍጹም። አጀንዳ አድርጎት ያውቃል? በፍጹም። አስረስ ተወዳጅ ነው በኢትዮጵያኒስቶቹ። አስረስ ማዕረይ በመሳይ መኮንን ተወዳጅ ነው። አስረስ ማዕረይ በኦሮምቲቲው በሞገስ ዘውዱ ተወዳጅ ነው። አስረስ በማን ምን ብዬ ልገ ተወዳጅ ነው። የሚጠመደው ማን ነው? ዘመነ ካሴ። ዘመነ ካሴ ክፍት አፉ ሁላ አፉን የሚከፍተው ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ። ዋጠው። ተመልከቱ፣ system ኡን ተመልከቱ። ጎንደርና ጎጃምን ለማባላት ያልተደረገ ነገር ግን ጣልቃ እየገባው ጣልቃ እየገባው የዛች የተደፈረችው ሕፃን ጣልቃ እየገባው የምናምን ሲመጣ ጣልቃ እየገባው ህዝብ አንድ እንዲሆን እንደ እብድ እየሆንኩ ሰርቻለሁ። ማንችሎት አባረውት የት ነው ሄደው? ጎንደር። ከዛስ ጎንደሬ ስለሆንኩ ተገፋው፣ የእዘዝ ነው የማንትስዬ ወንድም ስለሆንኩ ተገፋው፣ የምንትስዬ እንትን ስለሆንኩ ተገፋው እያለ በጎንደር side ያሉት ዘመነ ካሴ እንዲያደርገው፣ ዘመነ ካሴ እንዲያደርገው፣ ጎጃሞች እንዲያደርጉት እንዲያደርጉት ብለው ሲወቅጡት ከረሙ። ከዛስ አልጣላ አለ። ጎጃምና ጎንደር አልጣላ አለ። አልጣላ ሲልስ አሁን እኔ ወስጄ አሳዳቸው አስወጣቸው አምጡት ስል ትላንትና አመጡትና ፎቶ ተነስተው ያው መቼም የአንድ እንግዲህ የእግዜር ሰው አለ፣ እሱን አምጥተው ዘመነ አጠገብ አስቀምጠውት ፎቶ አነሱት። ብራቦ እንደዚህ እየታረቃችሁ ቀጥሎ አለ ተስፋዬ ወልደ ስላሴ ስኳድ። ከዛ ቁጭ ብሎ ብራቦ ጀግኖቻችን ወደፊት ብቻ ወደፊት ብቻ አለ ማለት ነው። ከዛ እሺ አመጣችሁት፣ የታል ስልጣን የሰጣችሁት ስል ግጥም አድርገው እንደገና በዘመነ scan በተደረገ እንትን፣ ያው እንግዲህ scan ኑም ሌላ ቦታ ነው ያለው። Scan ተደርገው ማንችሎት የጠቅላይ ጦሩ አዛዥ ምንትስ አማካሪ አሉት፣ ስልጣን ሰጡት። እስቲ እንግዲህ ነገ ጀብዳችሁን እናያለን ስንል ዛሬ ደግሞ ወጥተው ሰባታሚትን ቅብንትን አቡነ ሐራ ገዳም ካምፕ ያለውን ማንችሎትም የጦር አማካሪ ሆኖ እንዴት ነው ጦሩን የሚመራው? ማንችሎት ያገባት ልጅ የሽንት መሽኛዋና የሰገራ መውጫዋ በፊስቱላ ቀላቅሎታል። የ13 ዓመት ልጅ ደፍሮ ያገባ ሰው የጦር መሪ ሆኖ ብልጽግና ልክ እናገባዋለን ይላል። ሕፃን በስቃይ ላይ፣ በበሽታ ላይ፣ በህመም ላይ ጥሎ ያስቀመጠ፣ ለፍርድ መቅረብ የሚገባው ሰው ኢንጂነር ማንችሎት በሰባታሚት በኩል ሊገባ ነው፣ በዚህ በኩል ሊመጣ ነው ይልልኛል። ወራዳ ሁላ፣ ወራዳ ወራዳ፣ ስታሳዝን፣ ሕፃኗን ብትመለከቷት ስታሳዝን፣ ነውረኛ ሁላ፣ ሴት የሚጠፋ ይመስል ሴት ላይ ተኝተ የምትኖር። ይሄ የማነስ፣ ይሄ አልደርስበትም አላገኘውም የማለት በጣም የረመጠ ርምጥምጥ የሆነ ተግባር፣ ኃጢአትም ወንጀልም የሆነ ተግባር የሰራን ሰው በድፍረት ስም እየጠራው እየተናገርኩ እንትን ልትል አትችልም። እናቷ አሉ፣ አባቷ አሉ፣ ልጅቷ አለች፣ ማየት ይቻላል። እንዲህ አይነት ወራዳ ሰው ነው የአማራ ፋኖን የሚወክለው። ጎንደር ነው ሲባል ቆይቶ አሁን ጎጃም ብሎ ጎጃምን ነፃ ሊያወጣ ይችላል? አይችልም። ይሄ የብአዴን ሴራ ነው። ይሄ የ TPLF ሴራ ነው፣ ሴራ ነው። አሁን ይሄን ደግፎ የሚናገር አልማዝ ባለጭራዋም ትሁን ማንም ትሁን ይሄ ትክክል አይደለም ማለት ትክክል አይደለም። ሁለተኛ አንድ ማጨቃጨቂያ ነገር ደግሞ ይዞ መጥተው ባለፈው እንዲህ ብሏል፣ አሁን ደግሞ እንዲህ ብሏል ብለው እነ አልማዝ ባለጭራ፣ እሱን መልስ ሰጥቼን ወደ ዕለቱ ጉዳይ እንገባለን። ለዛሬ ደግሞ አጀንዳ እየሰጧችሁ ነው። አልማዝ ቅረጪ፣ በደንብ ቅረጹላት። እሷ እንኳን አትችልም፣ እናንተ ቅረጹላት፣ cut አርጉላት፣ edit አርጉላት። ዛሬ ማታ እኔ ስጨርስ እነሱን ነው የምሰማው። ገብቼ እነ አልማዝ ባለጭራ የሚናገሩትን እሰማለሁ። ቅረጹላት በደንብ። በጣም ልብ ድካም እየያዛት ነው ተብሏል። ሰውየው እኮ ደክሟል፣ አብዷል፣ የሚሆነውን አሳጥቷል። ቴምር የምትባለው ደግሞ ትመጣና እንደዚህ ብላ እንደዚህ ነው። አንተ አሌክስ ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣ ውጣ ከዚህ፣ እኔ ስናገር አንቺ ስርዓት ያዝ። አሌክስ ጉራጌ ነው፣ ጉራጌ ነው እሱ፣ እሳት ያቀጣጥላል ገባ እያለ እንዲህ ነው ያለው ዘመድኩ ናይ ዝም በል እኔ ስናገር ስጨርስ። እሷ አልማዝ ባለጭራ ትገባና ቴምርዬ ቆይ አንቺ አልማዝ እንትና አሌክስ እንትን ነው ምናምን፣ እሺ ቀጥል ያሉ እና አልምዬ እንትን ብላለች፣ አምጣለች። እንሰማ እስቲ በደንብ የተጠ
ምዕራብ ትግራይ ላይ የተፈጠረውን የዘር ጭፍጨፋ እንዴት ታየዋለህ? የፋኖ አደረጃጀት፣ የአማራ ሚሊሻ የታጠቁ ኃይሎች ፋኖ እንደዚህ ያደረጉት ምን አለ? No, no, ያኛው ፋኖ አይደለም፣ እኛ ሌላ ፋኖ ነን። አሁን ይሄ አሁን የተደራጀውና ከመንግስት ጋር እየተዋጋ ያለው ሌላ የፋኖ አደረጃጀት ነው አለ። ይሄ ማለት ነው ቴዎድሮስ ትርፌን የላከው ወልቃይት ላይ። እንግዲህ ቴዎድሮስም 3 ዓመት ገዳም ቆይቶ ይነግሳል የተባልከው ቴዎድሮስ አንተ ነህ ተብሏል ነው የሚሉት። እንግዲህ ማረጋገጫ የለኝም። ቴዎድሮስ ትርፌም አሁን ክንፉን መትቼው ተደበቀ እንጂ እሱም ንግስና ይፈልጋል ማለት ነው። ስለዚህ ቴዎድሮስ ትርፌ እሱ ልኮታል። ስለዚህ በፖለቲካ ሰሩ ማለት ነው። በወልቃይት ላይ አስረስ ማረ የወልቃይቱን ፋኖ በሌለበት ፋኖ ጨፍጫፊ አድርጎ ስሎታል። ይሄ ትክክል አይደለም፣ እንዲህ አይነት ነገር የለም ማለት ሲገባው እና ደግሞ ፋኖ የለም በዛ በወቅቱ የነበሩት ሳምሪ ናቸው፣ የጨፈጨፉት ሳምሪ ናቸው። ዓለም አቀፍ የሰብአዊ መብት ተቋማት ቪኦኤ፣ የዓለም አቀፍ ሚዲያዎች ዘግበዋል። የኢትዮጵያ መንግስት ከሷል። እነዛ አራጆች፣ ገዳዮች documentary ተሰርቷል። ምርመራ ይደረግ ከተፈለገ ይባላል እንጂ አይ አሁን ያለው አደረጃጀት አይደለም ማለት የበፊቱ አደረጃጀት ነው ብሎ ወንጀሉን ለአማራ መስጠት ማለት።
A few moments later.
አሁን እንግዲህ ይህንን ለአስራት ያልኩትን አሁን ለወልቃይት ለነ ኮሎኔል ሊያመጡት ነው። በእነሱ ቤት ሁለት ቃል የተናገርኩ መስሏቸዋል። እኔ አማርኛ የተማርኩ፣ ቤተ ክርስቲያን ያደግኩ፣ ነገራት ስናገር ለምን ብዬ እንደምናገር የማቅ፣ ደግሞ ቅዳሜ ለገበያ ወጥቼ በዛው የቀረው ሰው አይደለሁም። አሁን ይሄንን ዘመድኩን የተጣረሰ ነገር ተናግሯል። A few moments later, go ahead.
ወደፊት እንደውም የማፈነዳው ነገር አለኝ። ወደፊት የማፈነዳው ነገር አለኝ። ከወልቃይት ጸድተው ጎንደር ተሰደው የተቀመጡ አሉ አማሮች። እነ ደመቀ ዘውዱ ያጸዷቸው አማሮች ጎንደር ተቀምጠዋል። ከማይካድራ ጸድተው ጎንደር ተቀምጠዋል። ሳስበው ሳስበው የማይካድራው ጭፍጨፋ ራሱ ማጣራት ይፈልጋል።
ማጣራት ይፈልጋል።
ጁንታው ነው ተብሎ መጠየቅ የለበትም። ይሄ ጸረ አማራ group ይህን ሳይሰራ አይቀርም ማለት አይቻልም። አይቻልም።
ቢሆን ነው እንግዲህ፣ ቢሆን።
የጭና ተክለ ሃይማኖት ጉዳይ፣ የማይካድራ ጉዳይ መነሳት አለበት።
መመርመር አለበት።
መጣራት መቻል አለበት።
መጣራት መቻል አለበት።
ያርጉት እነዚህም ያርጉት አሁን በማየው ሁኔታ ግን ወልቃይት ላይ ያለው ኃይል ጸረ አማራ ነው።
ማንም ያርገው። ዘመድኩን ማለት ይሄ ነው። ዘመድኩን ማለት ይሄ ነው። አይ የወልቃይቱን ጉዳይ ያነሳሁት ቀበሮ ሜዳ ያየኋቸው ሰዎች ናቸው። ቀበሮ ሜዳ ከየት ነው የመጣችሁት? ከማይካድራ። ከየት ነው የመጣችሁት? ከሳንጃ። ከየት ነው የመጣችሁት? ከወልቃይት። ከየት ነው የመጣችሁት? ለምን ደመቀ ዘውዱ አባሩን? እርሶ ቤት ነበሮት? አዎ ቤት ነበረኝ። እርሶ ምን ነበሮት? እኔ ንብረት ነበረኝ እና ውጪ ተብለን ብሔራችሁ አማራ አማራ እንዴ! ስለዚህ ምንድን ነው ያልኩት? የወልቃይት ጉዳይ መጣራት አለበት። አዎ መጣራት አለበት። ማንም ያርገው ማንም መጣራት አለበት። መንግስቱ ያለው ዓለም አቀፍ ድርጅቶች ያለው ሳምሪ ነው። እንደዛ ብቻ ብሎ መዝጋት አያስፈልግም። መጣራት አለበት። እነ ደመቀ ዘውዱም ቢሆን አማራን ከወልቃይት አጥርተዋል፣ አጥርተዋል፣ አጽድተዋል። ይሄን ያልኩት ባይገርማችሁ ከዛ መጥተው ልጆቻቸውን ማሳደግ አቅቷቸው ልጆቻቸው የተራቡባቸው ሶስት ሰዎች ፈልጌ፣ ሁለት ሰዎች፣ ሶስት፣ ከእንግሊዝ ሀገርና ከአሜሪካ ሁለት ስፖንሰሮች ፈልጌ እምረዳቸው አሉ። እዛ ቀበሮ ሜዳ የተቀመጡ እምረዳቸው በባንክ አገናኝቻቸው ሴትዮዋም ልጃቸውን በራበው ሰዓት እንዲበላ መድኃኒት እንዲሰጡት አድርጌ ማለት ነው። ቤት እያላቸው ወልቃይት ደመቀ ዘውዱ በአማራነታቸው አባሯቸው ድንኳን ውስጥ የሚያድሩ ሰዎች አሉ። ዘመድኩን እኮ የተናገረው ይሄ ቅዳሜ ገበያ ለገበያ ወጥቶ የተመለሰ ሰው አይደለም። ይጣራ ይጣራ። ፋኖን የሚቃወም ወልቃይቴ ካለ ይጣራ። አሁን እኮ አብይ አህመድ ጎንደር ሄዶ ምንድን ነው ያለው? የፕሪቶሪያ ስምምነት የሚባል የለም አለ፣ ምናምን የሚባል የለም አለ። በቃ ጎንደር እዚህ ወልቃይት ያለው ይጠናከር። መከላከያ ስልጠና እየሰጠ ነው። ለማ ለተከዜ ዘብ ከማን ጋር ሊያዋጋ? ከትግሬ ጋር ብቻ እንዳይመስላችሁ፣ ከፋኖ ጋር፣ ከነ ሀብቴ ጋር፣ ከነ ባዬ ጋር ሊያዋጋ ማለት ነው። ሊያዋጋ ማለት ነው። ይህ አትውጡትም? ይሄንን አትውጡትም? ዋጡት። አማሮች ወደፊት እስካልመጡ ድረስ፣ አማራ ወደፊት እስካልመጣ ድረስ፣ በአማራ ጉዳይ ላይ አማራ የሆኑ ሰዎች ወደፊት መጥተው ያገባናል እስካላሉ ድረስ አማራ ያሰጋኛል፣ ያሰጋኛል። በእውነት በጣም በጣም አዝናለሁ። ግን በዚህ ምክንያት ደግሞ የተዘጋጁ እየሰሩ ያሉ ይሄን ጫጫታ ምንም የማይመስላቸው ይሄ የፈለገ ነገር ቢሆን ምንም አይነት እንትን የማያመጡ እንዳሉ ደግሞ አለው። ዛሬ ከሸዋ የደረሰኛል መቅበር አቅቶት መንግስት መከላከያን መቅበር አቅቶት መቅበር አቅቶት በዚህ አላሳያችሁም እንጂ የሸዋ ፋኖች የነ ኢንጂነር ደሳሌ ማለት ነው ተሰብስበው በቃ አፈር እንኳን ይልበስ ጅብ እንዳይበላው ብለው የኢትዮጵያ ወጣቶች ከነ ማዕረግ ልብሳቸው ይቀበራሉ። አማራ የወታደር ከአስከሬን ላይ ልብስ ለብሶ አይልም። እንደ ኦሮሞ እንደ ኦነግ ሸኔ ሰው ወታደር ሲሞት የዛን ወታደር ከነደሙ አይለብስም። አማራ ጽዩፍ ነው። ደግሞ አስከሬንም ያከብራል። እና ዛሬ አስለቀሱኝ። ወንድማቸው ነው ያው መከላከያ ወንድማቸው አያችሁ። ከዛ ሞቶ መቅበር ስላልቻሉ አምጥተው ሲያለብሷቸው ቪዲዮ ላኩልኝ።
የአማራ ፋኖ በሸዋ የነ ኢንጂነር ደሳለኝ group ዛሬ ከደብረ ብርሃን 7፣ 8፣ 9 ኪሎ ሜትር ላይ 2 ቀን ተዋግቶ ገበሬው ራሱ ምንድን ነው የሚደረገው ሲባል እንትን ያለ አለ። ከፈለጋችሁ ልለጥፍላችሁ እችላለሁ። ሲቀብሯቸው ልለጥፍላችሁ እችላለሁ። በኋላ ላይ ማለት ነው። መጨረሻ ላይ ታዩታላችሁ። ይህ አማሮች አሉ። ይህ ጉዳይ የሚያሳስባቸው ሰዎች አሉ። ጎንደርም፣ ጎጃምም፣ ሸዋም ወሎም አሉ። ግን አሁን ሩጫው ብአዴን ጠልፎ ለመውሰድ ነው ማለት ነው። ስለዚህ እነዚህን ደናቁርት፣ እነዚህን እንትኖች በአስቸኳይ እያንዳንዱ ሰው ነቅቶ እንትን ሊል ይገባል። እንግዲህ አሁን ወደ ትላንቱ ወደ ጀመርነው ነገር እንሄዳለን። አስካል ደምሴን እግዚአብሔር ይሁናት፣ እግዚአብሔር ያስፈታት። የዛሬውን የትላንትናውን የአማራ ፋኖን ጉዳይ አምስተኛ ላይ ነበር ያቆምነው። አምስተኛ ላይ ነበር ያቆምነው። ከአምስት ጀምሮ ያለውን ወደ ታች እያደረግን እንሄዳለን ማለት ነው። ከኔ ጋር ናችሁ? እሺ፣ ከአምስተኛው ጀምሮ እንሄዳለን። 3400 ሰው ነው ያለው። ይሄ የሞጣ ቤት አይደለም። ሰምታችኋል። አማራ ሁሉ እዛ እየሄደ gift እየሰጠ አማራው እኮ ነው የሚያሰድበን። አማራ ሁሉ እዛ ገብቶ ሪፖርት አድርጉ ስንል እምቢ እያለ ምናምን እያለች ነው። እና ገባ ገባ ብላችሁ ሪፖርት አድርጉ። ስለዚህ ውጭ የቆማችሁ ሰዎች ወደ ውስጥ ገባ ገባ በሉ። ወደ 4000 ሰው ገባ ገባ በሉ። ዛሬ የመጨረሻችን ነው። ቲክቶክ የመጨረሻችን ነው፣ የመጨረሻችን ነው። ስለዚህ ገባ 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 በሉ። ሪፖርት የምታደርጉ ሰዎች ወደፊት ጠጋ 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 በሉ። ሹል ጣት ብቻ ነው የሚያስፈልገው። ሪፖርት የሚለውን ተጫኑ። ዘመድ ዘመድ ሪፖርት hate speech ቅጥሮ በሉ። ሪፖርት ሪፖርት አድርጉ። Tap tap የምታደርጉ ሰዎች 2 ሚሊዮን 2 ሚሊዮን ግቡ። እታች ያላችሁ 26,000 ሰዎች፣ ዛሬ ረስቸው 21 ሳላደርግ ለካስ። እሺ፣ 42,000 42,000 ቶሎ በሉ። Copy link share ኡን። ውጭ ያላችሁ ገባ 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 በል። ይሄ የዘመዴ page ስለሆነ ማለት ነው። ስለዚህ 1.5 ሚሊዮን 2 ሚሊዮን እስኪገባ፣ እታች ያላችሁት ወደ 42,000 እስክትገቡ፣ 44,000 እስክትገቡ ድረስ አንድ ሙዚቃ እንግዲህ እንደ እንትን ማሳመር አለብን አይደለ? እንደ እንትን ቆንጆ አድርገን የቴሌቪዥን ፕሮግራም ማስመሰል አለብን በእውነት። ስለዚህ አንድ የጎጃም ሙዚቃ ደግሞ እንጋብዛችኋለን። የጎጃም ካሴናው ጎጃም የሚል አለ ብለዋል። እንቀጥላለን። ጎጄዎች ገባ ገባ ገባ። ጎጄ ለስክስታ። ጎጄ ገባ ገባ ገባ። የምትሳደቡ በዚህ በቀኝ በኩል፣ በግራ በኩል፣ እስክስ የምትሉ በዚህ በኩል። Tap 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 2።
ሀገራችን ጎጃም ዘውድ። ያው እንዳለ ዘውድ አብሮን አገባችው ዘውድ አብሮን አገባችው።
ሲመታ መሬቷ ረገደ። ዋንጫ ለቀለቀች ዋንጫ። በውሃም አይደለም ጋኑንም ጠይቃ።
ዛሬ ሚስተር ባናና ትላንትናና ዛሬ ከሰረ። ጎጃምን አበሽቃለሁ ብሎ፣ ጎጃምን አበሽቃለሁ ብሎ፣ እነ አልማዝ ባለጭራን አበሽቃለሁ ብሎ ከሰረ። የኮፍያ ማት የአበባ ማት ከሰረ። ባናናዬ ቆስለህ በዊልቸር መተህ በጣም ለጋስ ነህ። በእውነት በጣም ነው ያደነኩህ። እኔ በዊልቸር መተህ ተጎዳ። እኔ ለነገሩ በዛም ሆነ በዚህ ያው ሚስተር ባናና መጥቷል። ሰሞኑን አሳርፌዋለሁ። ወዲያ ወዲህ እያለ እየቆሰለ ነው። በእውነት በክራንች ሆኖ መጥቶ ስኳድ የትግሬ ዲቃላ ሁላ ነው ዛሬ እያንበሸበሸኝ ያለው ማለት ነው። ምድሬ የትግሬ ዲቃላ ሁላ፣ የፖለቲካው ቅማንት። አቤት አቤት! አሁን በሱ ቤት አልማዝን ማናደዱ ነው። አጉርፈው አንበሳ ነበር ማውረድ ያለብህ ዛሬ አንተ በእውነት ባናና እንዲህ ነው ባናና በእውነት። አሁን ይቺን ትቀርጽና አልማዝ አየሽው አይደለ? አየሽው አይደለ? ማነው ስሙ ያቺ የእሷ የፖለቲካ ተንታኝ ማናት ያቺ ልጅ? ጻፉልኝ እስኪ የፖለቲካ ተንታኝ የአልማዝ ባለጭራዋ። ቅድም ስሟን ጠርቼ ነበር ጠፋችብኝ። ማናት? ተምር፣ ተምር፣ ተምርዬ አየሻታ አየሽው አይደለ? ባናና እዛ ገብቶ እንትን ሲሰጥ አየሽው አይደለ? ጎንደሮች እኮ ናቸው የላኩት። ከስኳድ ጋር እኮ አብሮ ነው የሚሰራው። እኔ ስኳድን ስቀጠቅጥ አልማዝ ባለጭራ አንበሳ ነበር የምታወርድልኝ። እሱን ረሳችሁና አሁን አገው ሸኔን ስቀጠቅጠው ረሳችሁ። አየሽው አይደለ ተምርዬ አየሽው? እሱ እኮ ሲናገር ማንትስዬ እቺ ሰላሚና ያጼዎቹ ጎንደር ልጅ ናት እንዴ አላውቅም። እሷ ደግሞ አንዳንድ አበባ አንዳንድ አበባ እስቲ ደክማት ድረስ ነው መከራ የምታየው። አየሽው አይደለ? ከዛ ይቆጥራሉ፣ gifter ኦቹን ይቀጥራሉ። ከሌ አለች፣ ከሌ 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 አለ ይላሉ።
እኔ በመሀል ቤት ምንም አያገባኝ። እኔ ከበሽተኛ ከቆሰለ ሰው መቀበል በእውነት ለእኔ ነውር ነው፣ ግፍም ነው፣ ኃጢአትም ነው። ዊልቸር ላይ ሆኖ እና ክራንች ይዞ እነ ባናና ሲያለቅሱ ከርመው አሁን ዛሬ መጥተው ለእኔ gift ሲሰጡኝ ለእኔ ይሄ በእውነት ግፍ ነው፣ ኃጢአት ነው። እኔ ባይሆን ደስ ይለኝ ነበረ፣ ግን ምን ይደረግ፣ ምን ይደረግ በእውነት። እና እኔ አልፈልገውም፣ ግን እንትን ባይ ተምርዬ አሌክሶ ያየ መዝግባቸው። ይሄ ባናናን ተመልከተው። ይሄ ባናና አብሽክ አብሽክ ዘመዴ ንቀል አለ፣ ዘመዴ ነቀል አለ። እያስነቀለ ነው ዘመዴ ያስነቅል። እንግዲህ አሁን እንጀምራለን። ወደ አምስተኛው አንቀጽ እንሄዳለን። ወደ አምስተኛው ልንገባ ነው። ከአንድ የጎጃም ካሲናው ጎጃም ከሚል ሙዚቃ በኋላ ተመልሰናል። አድማጭ ተመልካቾቻችን፣ አሁን የትላንት እስከ አራተኛ ድረስ ያለውን የጎንደር የጎጃም አማራ ፋኖ እነ አስረስ ማዕረይ ለምን የአማራ አንድነትን የአማራ ፋኖ አንድነትን እንደማይፈልጉት አራት ድረስ በሰፊው ተነጋግረናል። አምስተኛውን አሁን እንቀጥላለን። ወደኋላ መለስ አድርገን እንድታስታውሱት ማለት ነው። እሺ ቀጥሎ አልኳቸው፣ research ኡን እንዲሰሩ የላኳቸው ሰዎች። አምስተኛ እስቲ ቆይ አሁን እርፍ እንድትሉ፣ ተሳዳቢዎቹም እርፍ እንድትሉ comment ኡን ዘጋ ላርግላችሁና ከዛ ቁጭ ብላችሁ ትንሽ ትሰማላችሁ ማለት ነው። አሁን ጫ አትሉና እቺን በደንብ እስክነግራችሁ ከዛ ከፍትላችኋለሁ። እስከዛ አጠራቅሙ፣ ስድብ አጠራቅሙና በጣም እንትን የሚል ስድብ በደንብ አጠራቅማችሁ እንትን በሉ። እስከዛ ድረስ ግን ቁጭ በሉ። እንትና እየከሰረ ነው፣ ሚስተር ባናና እየከሰረ ነው። በእውነት በጣም እናመሰግናለን። Screenshot እያደረጋችሁ ባለፈው ሄኖኬ ነበር አንበሳ ሲያወርድልኝ የነበረው፣ ጎጃም ከጎጃም አንበሳ ሲያወርድ፣ ግን ያው ጎንደር ደቋል። የሰሊጡን ብር ስላለቀ በእውነት ያው ከአበባ የዘለለ ነገር የለም። እሱም በጣም ጥሩ ነው። አምስተኛ፣ ለዚህ የሽግግር ተግባር የሚያግዘን ታች ድረስ ያለውን የፋኖ አሰላለፍ በሪፎርም መልኩ እኛ እንደምንፈልገው አድርገን እንስራው። ያ ካልሆነ ግን በጥቅምም በስልጣንም የማይደለሉ ሃይማኖተኞች፣ ሀገር ወዳዶች ነን የሚሉ ፋኖች ያስቸግሩናል የሚል ነው። በምንፈልገው መልኩ ከአንድነቱ አስቀድመን የማንፈልገውን አዳክመን የምንፈልገውን አበርትተን ካልሰራን ለምን አንድ አትሆኑም የሚሉ የኛው አባሎች ይረብሹናል። ቅድሚያ ይቅርታ አንድ ጊዜ። አዎ ይቅርታ፣ መልእክት መጥቶ ነው። ዘመዴ ቶሎ አንበው ብሎኝ ነው። አማራ ዛሬ የሚባለው የአማራ ማህበራት ውስጥ ያለ ሰው ነው። ከነስልኩ ከነምኑ አወጣላችኋለሁ። የተደበቀ እንዳይመስላችሁ። አማራ ማህበራት ውስጥ ያለ ሰው ነው። አወጣላችኋለሁ። ምን እያለ ነው? ዘመድኩን ከእስክንድር ጋር ሲያወራ በዚህ ሳምንት ድምፅ record አለን፣ ለዘመድኩን መረጃ የሚሰጥ ማንኛውም ፋኖ እርምጃ ይወሰድበት እያለ ነው ምናምን አሉ። መንፈስ ታውቃለህ ዘመዴ፣ መንፈስ መንፈስ ዘመዴ መንፈስ ነው። እና አስረስ ላይ እርምጃ ልትወስድ ነው? ማርሸት ላይ እርምጃ ልትወስድ ነው? ልትወስድ ነው? ዘመነ ላይ እርምጃ ልትወስድ ነው? ባዬ ላይ፣ ጋሽ መሳፍንት ላይ እርምጃ ልትወስድ ነው? ሀብቴ ላይ፣ ምሬ ላይ እርምጃ ልትወስድ ነው? አቤ ላይ እርምጃ ልትወስድ ነው? ኢንጂነር ደሳለኝ ላይ እርምጃ ልትወስድ ነው? ቆዳ እኔ ከታች ካለ ከምስኪን ጋር ምን አዋራኝ? እኔ የማወራው ከላይኞቹ ጋር ነው። እኔ የማወራው ከአስረስ ጋር ነው። እኔ የማወራው ከማርሸት ጋር ነው። ስለዚህ እንግዲህ ከቻላችሁ ምን አገባኝ እኔ። ከኢያሱ ጋር እንኳን ትላንት አውርቻለሁ። ኢያሱ 30 ምናምን ሚሊዮን ብር ሰርቆ ያስመለስኩት ሰውዬ ትላንትና አውርቶኛል። አንድ ሰዓት ከምናምን ከትላንት ወዲያ አውርቶኛል። እና ከዘመድኩን ጋር የሚያወራውን ፋኖ እርምጃ ይወሰድበት። እኔ ታች ያለውን ምስኪን የት አገኘዋለሁ? ምን ይሰራልኛልስ? ላይ ያሉት ከእኔ ጋር ቁጭ ብለው እያደሩ እየዋሉ እንደ ንስሐ አባታቸው እየተናዘዙልኝ ምን እያሉ ምን አማራ ዛሬ አንተ አማራ ማህበር ውስጥ ቁጭ ብለህ አሁን ቤተልሔም ጋር ውርውር ስትል ዘመድኩን አያውቅህም። በአንተ ቤት አሰጣለህ፣ ከነ ስልክ ከነ ቤት ከነ ምን አሰጣልሃለሁ። ጠብቅ፣ አንተ የምትለውን ነገር አውጣውና አሳይሃለሁ። በብዕር ስም ውርውር የምትለው በሙሉ ማን እንደሆንክ እኔ ነኝ። እሺ፣ የእኔ ወፎች፣ ንስሮች፣ የ IT ባለሙያዎች ማን ምን እንደሆንክ ያመጡልሃል እና እንተዋወቃለን። ሄንዬ ዛሬ ጠፋብኝ። አንበሳ ስጠብቅ squad ስል ብቻ ነው እንደ ሄንዬ። ይሄ በእውነት ጥሩ አይደለም፣ ግን ምን ይደረግ፣ ያው ማድረግ አይቻልም። ይደረግ፣ ያው መቻል ነው በእውነት። አልሚዬ ዛሬ እሷማ በሳማ እየለበለበች ምኑን አንበሳ ወረደችልኝ። እሺ፣ ቅድሚያ እሺም እምቢም ሳንል ሪፎርማችንን እናስቀድም በሚል እና አስረስ የጎጃም ፋኖ አቅም አልባ ማድረግ ነው የሚፈልጉት። ይሄ መናበቡ ቤተ መንግስትም ቤተ ክህነትም ነው ያለው። እወቁ። ዳንኤል ክብረት የተወለደው ወሎ ነው፣ ያደገው ጎጃም ነው። ከአቡነ አብርሃም ጋር ከልጅነት እስከ እውቀት አብረው ናቸው። እሱ የጠቅላይ ሚኒስትሩ አማካሪ ነው፣ እሳቸው የቤተ ክህነቱ ጠቅላይ ዋና ስራ አስኪያጅ ናቸው። እኛ ያ ምስኪን ጎንደሬ እንደ ጴንጤም እንደምንም አድርጓቸው መከራ በሉ። ብፁዕ አቡነ ጴጥሮስ በእውነት እኔ ያሳዝኑኛል። እነዛ ተጠቃቀሱና ግድ የለም ይሂዱ ይሂዱ፣ ሲመለሱ ሰውዬው ሲመለስ ድራሽ ተመለሰ። የት ነው የምትሄደው? አቡነ ጴጥሮስ ያው አውስትራሊያና አሜሪካ መጽሐፍ ይሸጣሉ በእውነት። እና ይሄ በጣም የተናበበ ነገር። አቡነ አብርሃም ይሄ ብቻ ሳይሆን ለነ ሄኖክ፣ ለሄኖክ እንትኑን ያመቻቹለት ምንድነው፣ እንግሊዝ ምንድነው ጣሊያን ሮም እንዲሄድ ማለት ነው። ሮም ሄዶ ስልጠና፣ የቤተ ክርስቲያኒቷ መሪ አይደለም፣ ተቋም ውስጥ የለበትም፣ አስተዳደር ውስጥ የለበትም። ቤተ ክርስቲያን ወክሎ ግን ሮም ሄዶ ስልጠና ወስዶ እንዲመጣ አደረጉት ማለት ነው። እና ሴራዋ በደንብ ነው ያለችው። ስለዚህ ምን አሉ? አባሎቻችን ይረብሹናል፣ ቅድሚያ እሺ እምቢም ሳንል ሪፎርማችንን እናስቀድም በሚል እነ አስረስ ማረ የጎጃም ፋኖን አቅም አልባ ለማድረግ፣ ለማሰላቸት፣ የራሳቸውን ምስለኔ ለመሾም ጥረት ላይ ናቸው። ለመሾም ጥረት ላይ ናቸው። ብርጌዶችንና ክፍለ ጦሮችን በተለያየ መንገድ እያገኘን በእኛ መሪነት መተማመን እንዲችሉ፣ ጥያቄ እንዳያነሱ እናስተኛቸው ብለው እዚያም እዚያም ሞክረው ነበር። ዋናው ጉዳይ አማራዊ አንድነቱ ለምን በእኛ በኩል ሊቀር ቻለ ብሎ የሚጠይቅ አካል እንዳይኖር ማድረግ ነው። ይሄንን አስረስ በራሱ ለእኔ የነገረኝ ነው። ምንድን ነው ያለኝ? ሰራዊቱ እየጠየቀን ነው፣ አንድነቱ ይፍጠንልን። እናንተ ስልጣን ትፈልጋላችሁ እንዴ? እናንተ አስቸግራችኋቸው ነው እንዲህ እያለን ነው። ነገር ግን ዝናቡን ያስቸገረን እሱን ደግሞ እንትን እያልን ነው ብሎኛል። እኔ ይህንን ዛሬ ላይ አላሰማም። በጣም ትላንት የፈሩት ብዙዎቹ record አምጥቶ ያሰማል ምናምን ብላችሁ ነው የፈራችሁት። Record ኡን አሁን አላሰማችሁም። መስማት ከፈለጋችሁ ግን አሰማችኋለሁ፣ ስለ እውነት ማለት ነው። ሌላውን እንኳን ባይሆን እኔና አስረስ ትንሽ ኪሎ እያሳኩት ሳወራ የነበረውን ልትሰሙ ትችላላችሁ። ስለዚህ ሙሉውን ግን አላሰማችሁም። ይሄ ከዘመነ ጋር ያወራሁትን፣ ከማርሸት ጋር ያወራሁትን ከነሱ እስካልመጣ ድረስ፣ እነሱ ራሳቸውን defend ሊያደርጉ እስካልመጡ ድረስ፣ ባዬ በሉ ማናቸውም ቢሆኑ እስካልመጡ ድረስ እኔ ክርስቲያን ነኝ። እኔ አውደ ምሕረት ላይ ቆሜ ቃሉን የማካፍል ሰው ነኝ እና እንደ ንስሐ አባት እንደ ንስሐ የነገሩኝን አምጥቼ እዚህ ጠላትን የሚያፈርስ ሴረኛውን ነው እንጂ የምቀጠቅጠው ይሄ እንደነ አልማዝ ባለጭራ ዝም ብዬ እንትን የሚለው ነገር አለ። ግን ጥያቄው ከሰራዊቱ አለ ነው የሚሉት። ጥያቄውን የሚመልስለት የሌለ የተሰላቸ ፋኖ ለምን እንደሚዋጋ አቅጣጫ የማይነግረው እንዲሆንና ከትግል መስመሩ እንዲያፈገፍግ ለማድረግ የሚደረጉ ጥረቶች ናቸው። ቅድም አስካል የምትናገረው ብንደውል መሪዎቹ የሉም፣ ሀብት አካብተዋል፣ ዘመዶቻቸው፣ ቤተሰቦቻቸው፣ ጓደኞቻቸው፣ የሰፈር ልጆች ተሰባስበዋል። ስለዚህ ብንናገር ምንም የሚሰማን ሰው ጠፍቷል ብላ ነው በደንብ ስቅስቅ ብላ ስታለቅስ የማየው ማለት ነው። አንዳንዶቻችሁ እየጻፋችሁ ነው፣ ዘመድዬ አፍንጫ ውስጥ ቆሻሻ አለ እያላችሁ ነው። ሽበት ነው፣ ነጭ ሽበት ነው እና አትሳቀቁ። ይሄም ሸብቷል፣ ይሄም ሸብቷል፣ ይሄም ሸብቷል፣ ይሄም እየሸበተ ነው። አንዳንድ ምናምን እየመጣ ነው እዚህ ጋር እና ስለዚህ ምንም የእንትን ስለሆነ አትጨነቁ ማለት ነው። እንዴ ቢያንስ ቢያንስ ይህንን ሳልጠርግ እመጣለሁ እንዴ? እኔ መስፍን ፈይሳ ነኝ እንዴ? ስለዚህ ገሚሱም እንግዲህ ይሄ ለሚደረጉ ጥረቶች ናቸው። በዚህ በኩል አሁን አብዛኛው የጎጃም ፋኖ ደንዝዞ የመዋጋት ሞራሉ ላሽቆ ገሚሱ ወደ ጎንደር፣ ገሚሱ ወደ ወሎ፣ ወደ ሸዋ ከነ ቡድን መሳሪያው እየገባ ነው። በራሱ በጎጃም ፋኖ ውስጥ የነበሩ የእስክንድር ነጋና የፋፍዴን ልጆች ሰሞኑን ወደ ጎንደር ተሻግረዋል። እነዘመነን መልሱልን፣ አስረክቡን እያሏቸው ነው ጎንደሮችን። እንካ ይህን የዲሲ ግብረ ኃይልንና ከአማራ ፋኖ በጎጃም ወጥታ ከኮበለለው ጦር ጋር ያለች ልጅ የሚያወሩትን የስልክ ልውውጥ ስማው፣ አንተንም ያነሱሃል። ለዘመነ አግዘህ አስረስን እየቀጠቀጥከው ያለ መስሏቸው ሁላ ነው የሚያወሩት። ልላክልህ? ላክልኝ። ያው ላኩልህ፣ ተመልከተው። ደረሰ አይደል? አዎ ደርሶኛል፣ አዳምጠዋለሁ ብዬ መለስኩኝ። ማዳመጥ ትፈልጋላችሁ? እስቲ አሁን ጥያቄ ነው የምጠይቀው። ማዳመጥ ትፈልጋላችሁ?